ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘዘው። በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገውም ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና። ይህ የመፈወስ ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበርና። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ። ጌታ ሆይ፣ አንተ ሰማዩንና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ ወደ ዛቻቸው ተመልከት። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። የጾምና ጸሎት ጊዜያችንን ከጀመርንበት ጊዜ ጀምሮ እየተመለከትን ያለነው መጽሐፍ የሐዋርያት ሥራ መጽሐፍ ነው። የሐዋርያት ሥራ መጽሐፍ ሁላችንም በአንድ ሐሳብ እንድንነጉድ፣ ሁላችንም በአንድ አቅጣጫ እየጸለይን እንድንበረታ እንዲያስተባብረንም ጭምር የተመረጠ ነው። ይህንንም ያደረግንበት ነገር በውስጡ ክርስቶስ ኢየሱስ ሊያስተምርና ሊያደርግ የጀመረውን ነገር እንዴት በቤተ ክርስቲያን በአማኞች እንደቀጠለው የሚገልጥ ነገር ስለሆነ እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ በመስቀል ላይ ሞቶ ተነስቶ ካረገ በኋላ መንፈስ ቅዱስን ተጠባበቁ ብሎ ካለ በኋላ ምን ሆነ ለሚለው ነገር መልሱን የሚሰጠን የሐዋርያት ሥራ መጽሐፍ ነው። የሐዋርያት ሥራ መጽሐፍ እንደሚነግረን ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ በእናንተ ላይ ይመጣልና ያን ጊዜ ምስክሮቼ ሆናችሁ ስለምትወጡ እስከ ምድር ዳርቻ ድረስ ለእኔ ምስክር ስለምትሆኑ ጠብቁ አላቸው። እነርሱም ምዕራፍ 2 እንደሚነግረን በአንድ ልብ ሆነው በአንድ ስፍራ እየጸለዩ ሲጠብቁ ሳሉ ድንገት ከሰማይ እንደሚነጥቅ አውሎ ነፋስ ወደዚያ ክፍል እንደገባ፣ ተቀምጠው የነበሩበትን ክፍል እንደሞላው፣ በእያንዳንዳቸውም ላይ በእሳት የተከፋፈሉ የእሳት ልሳኖች እንደታዩአቸው የእግዚአብሔር ቃል ይነግረናል። ከዚያ በኋላ እግዚአብሔር እንደሰጣቸው ቋንቋ በልዩ ልዩ ቋንቋዎች መናገር ጀመሩ። ሕዝብ ድምፁን ሰምቶ ተሰበሰበ። ብዙ አገር የመጡ 16 የሚደርሱ ሀገሮች የመጡ ሰዎች የእግዚአብሔርን ታላላቅ ስራ በገዛ ቋንቋቸው ሰሙ። ይሄ ምንድን ነው ለሚለው ጥያቄ ግን ጴጥሮስ ከ11ዱ ጋር ተነስቶ ይሄ ነገር ያ ነው እያለ ከኢዩኤል መጽሐፍ ጠቅሶ ይህንን ያደረገው እግዚአብሔር አምላክ ኢየሱስ ክርስቶስ ልጁን በማስነሳትና በቀኙ አክብሮ ስላስቀመጠው እርሱም የተስፋውን መንፈስ ተቀብሎ አሁን እንደምታዩት ስላፈሰሰው ነው ብሎ ግልጥ አድርጎ ሲናገር ልባቸው ተነካ። ምን እናድርግ ብለው ቢጠይቁት ንስሐ ግቡ፣ ተጠመቁ አላቸው። በዚያን ቀን ስንት ሺህ ተጨመሩ ነው የሚለው? 3000 ሰዎች ልባቸው የተነካ ተጠመቁ፣ ወደ ቤተ ክርስቲያን ህብረት፣ ወደ እግዚአብሔር ቤተሰብ ተቀላቀሉ። ይሄ በራሱ በጣም ኃይለኛ ነገር ነው። ነገር ግን ምዕራፍ 3 ደግሞ ሲነግረን ወደ መቅደስ ዮሐንስና ጴጥሮስ በሚወጡበት ጊዜ ለአምልኮ ሁል ጊዜ በአንድ የተወሰነ ቦታ ተቀምጦ ይለምን የነበረ ሰው፣ ምጽዋት ይሰጠው የነበረ ሰው፣ አገር ያወቀው ሰው፣ ሁሉም የሚያዩት የሚያውቁት ሰው በዚያ ስፍራ ሆኖ ሲያዩት አንድ ነገር አደረጉ። ብርና ወርቅ የለንም፣ ይህን ያለንን ግን እንሰጥሃለን። ይህን በተመለከተ ፓስተር ዳዊት ባለፈው ቀን ጥሩ አድርጎ ነው ያስተማረን።
ብርና ወርቅ የለንም። ጊዜያዊ ማስታገሻዎች፣ ጊዜያዊ ነገሮች የምንሰጥህ፣ እንዲሆንልህ የምንረዳህ ነገር የሰው እርዳታ የለንም። ግን ይሄንን ደግሞ ያለንን እንሰጥሃለን። ሳይኖረው ቀርቶ አይደለም። በሐዋርያት እግር ስር የተቀመጠ ብዙ ብር ነበር። ግን የሰውን ችግር የሚፈታው ከእግዚአብሔር የሚወጣው ኃይል እንደሆነ ስላወቀ ይህን ያለንን እንሰጥሃለን አሉ። በኢየሱስ ክርስቶስ ስም አስነስቶ አቆመው። ሰዎቹ ተገረሙ። በእነሱ ጽድቅ እንዳደረጉት ወይም በኃይላቸው እንዳደረጉት መስሏቸው ፍጥጥ ብለው ሲያዩዋቸው ጴጥሮስ "No, no, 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 no፣ ለምን እየተገረማችሁ ወደ እኛ ትመለከታላችሁ? በኃይላችን ወይስ በጽድቃችን እንዳደረግነው ይመስላችኋል? አይደለም። ይህ ሰው ፍጹም ጤናማ የሆነው በኢየሱስ ክርስቶስ ስም በማመን ነው። የጌታም ስም በእርሱም ላይ የሚሆነው እምነት ለዚህ ሰው ፍጹም ጤና ሰጠው" ብሎ እንደገና ስብከቱን ስለ ኢየሱስ ክርስቶስ መናገር ጀመረ። ያን ጊዜ ምዕራፍ 4 እንደሚናገረው 5000 ወንዶች ተጨመሩ ይላል። በመጽሐፍ ቅዱስኛ 5000 ወንዶች ካለ ሴቶቹንና ልጆችን አስገብታችሁ ካርጋችሁት ቁጥሩ ከ10 እስከ 15,000 የሚደርስ ቁጥር ነው። ብዙ ነው። በዛን ጊዜ ለነበረችው ከተማ የሚያናውጣት ነገር ኃይለኛ ነገር ሆነ። ይሄን ሁሉ የሚያህል ሰው እጁን እያነሳ ኢየሱስ ክርስቶስ አዳኝ ነው፣ የእግዚአብሔር ልጅና ጌታ ነው ብለው እያመኑ መጠመቅ ጀመሩ። ይህን ጊዜ የቤተ ክህነት አለቆች፣ የሕዝብ አለቆች የሆኑ አስተዳዳሪዎች፣ የበላይ የሆኑ ተቆጡ። ምዕራፍ 4 የካህናቶች አለቆች፣ የመቅደስ አዛዦች፣ ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸገሩባቸው ብሎ ይናገራል። በዚህ ጊዜ ወደ ወህኒ አስገቧቸው፣ በወህኒ ጨመሯቸው። ምክንያቱም በስብከቱ ያመኑት ሰዎች ቁጥር ብዙ ስለነበረ ደግሞ ሌላ ምን ብለዋል? የታወቀ ምልክት በእጃቸው ተደርጓል ይላል ቁጥር 16 ላይ። ልንሸሽገውም አንችልም። በኢየሩሳሌም ለሚኖሩት ሁሉ የታወቀ የተገለጠ ነገር አድርገዋል። እንዴ ሰውየው እኮ እዛ ሆኖ በደንብ ያውቁታል። ስሙን ያውቃሉ። በደንብ social security number ያለው ሰው ነው። አድራሻው የታወቀ ሰው ነው። በየጊዜው ሁሉም ሰው እየቸረው በጎነት እያደረገለት የሚያውቁት ሰው ነው። ይሄ ድብቅ ነገር አይደለም። ከዚህ በፊት እነሱ ነገር ደብቀው ያውቃሉ። ጌታ ኢየሱስ ክርስቶስ ተነስቷል ብለው ደቀ መዛሙርቶቹ ቢናገሩ እነሱ ወጥተው ደግሞ የለም ተሰርቆ ነው አሉ። ምስክሮቹ እንዳይናገሩ ወታደሮቹን ገንዘብ ሰጥተዋቸው አስተካከሏቸው። ይህንን ሞክረው ያውቃሉ። ይህንን ግን ሰውዬ የት ይደብቁት? በፍጹም ልንሸሽገው አንችልም። ይህ ሰው የምናውቀው ነው፣ አገር የሚያውቀው ሰው ነው፣ የተገለጠ ነገር ነው፣ ተሸክመው የሚያንቀሳቅሱት ሰው ነው። አሁን ቆሞ በመቅደስ ውስጥ ከእነሱ ጋር አብሮ ፕሮግራም ይካፈላል። አብሯቸው ገብቶ ጌታን ያመሰግናል፣ ይዘላል። ሁሉም ሰው ያዩታል። ማንም ቢጠይቀው እንዴት ሆንክ ቢሉት እንደዚህ ያደረገልኝ ጌታ ብሎ የሚል ሰው ነው። እና እድሜው ስንት ነው ይላል መጽሐፍ ቅዱስ? 40 ዓመት የሞላው ሰው ነው። ይሄ ልጅ እንደው የሚናገረውን አያውቅም የሚሉት አይደለም። ይሄ ልጅ የሚናገረውን አያውቅም የሚሉት አይደለም። ሰውየው ስንት ዓመቱ ነው? 40 ዓመት ነው። በደንብ አድርጎ አስተካክሎ የሚናገር ሰው ነው። እና በጣም ተቸገሩና ምን እናድርጋቸው እነዚህን ሰዎች? Okay፣ መላ ተገኘ። መላ ምንድን ነው? ጠርተን ሁለተኛ በዚህ ስም እንዳትናገሩ፣ እንዳትሰብኩ ብለን አጥብቀን አስጠንቅቀን እንዘዛቸው። ጠሯቸው። ስሙ እናንተ ሁለተኛ ይህ ትምህርት እንዳይስፋፋ በዚህ ስም አጥብቃችሁ እንዳትናገሩ፣ እንዳታስተምሩ ብለው በጥብቅ አዘዟቸው። ዛቻው ቀላል እንዳይመስላችሁ። በዚያን ዘመን የነበረው የቤተ ክህነቱ ስርዓት ፖሊስ ነበራቸው፣ የራሳቸው ወታደሮች ነበሯቸው። ዮሐንስ ወንጌል ይህን በደንብ ይነግረናል። እና የፈለጉትን ነገር ያደርጋሉ። ቀላል ዛቻ አይደለም። እነዚህ የህዝብ አለቆች ናቸው፣ መሪዎቻቸው ናቸው። ህዝቡን በዚህ በዛ ውጡ ግቡ የሚሏቸው ናቸው። ዝተው ወዮላችሁ አሏቸው። ጴጥሮስ ድምፁን ከፍ አድርጎ ይህንን ማለት ጀመረ። እናንተው ራሳችሁ ፍረዱ፣ እስቲ ፍረዱ። በቃ ለእናንተ እንተወው። ኳሱን ለእነሱ ሰጣቸው መልሶ። እናንተው ፍረዱ። እግዚአብሔርን መስማት ይሻላል፣ እናንተን መስማት ይሻላል? ከእናንተና ከእግዚአብሔር ምረጡ። ከባድ ምርጫ ነው። ሰዎቹ ምንም ይበሉ፣ ጴጥሮስ ግን የራሱን ውሳኔ ወስኗል። የጴጥሮስ ምርጫ ምንድን ነው? እግዚአብሔርን መስማት ነው። እናንተ ራሳችሁ ፍረዱ። እግዚአብሔርን መስማት ይሻላል ወይስ እናንተን መስማት ይሻላል? ደግሞ እኛ የማንችለው ነገር ካለ አንድ ነገር ነው። ስንት ነገር ነው አለ? አንድ ነገር ነው። የእሱን አማርኛ በእኔ ቋንቋ አስቀምጨው። እኛ የማንችለው ነገር አንድ ነገር ነው። እሱም ያየነውን ከሙታን የተነሳውን ኢየሱስ ክርስቶስን በዓይናችን ያየ 40 ቀን ተገልጦ ያየነውን ኢየሱስ ክርስቶስን የሰማነውን መንፈስ ቅዱስ ይወርዳል ብሎ እንዳለው ቃሉ ተፈጽሞ ድምፅ ሞልቶ በመንፈስ ቅዱስ ኃይል የሆነውን ነገር ሁሉ ያየነውና የሰማነው እነዚህን ነገሮች ከመናገር ዝም ማለት አንችልም። በፍጹም ዝም ማለት አንችልም። ኦ ወገኖች፣ እግዚአብሔር እንደዚህ ባለ እንቅስቃሴ እግዚአብሔር ይጎብኘን። በእውነት በቤተ ክርስቲያን ውስጥ በእግዚአብሔር ሕዝብ መካከል ዓለም ሁሉ የሚያውቀው ምልክት እግዚአብሔር ያድርግ። እንደዚህ አይነት ምልክት ያድርግ። ሊሸሸግ የማይቻል፣ ሊናገር የሚችል ግልጥ ምስክር ኢየሱስ እርሱ ሕያው እንደሆነ፣ በስሙ ተአምራት ዛሬ እንደሚደረግ ግልጥ ነገር እግዚአብሔር በእጆቻችሁ ያድርግ። ያን ጊዜ መከራከር አይኖርም። ይቆጣሉ፣ የሆነ ነገር ያስነሳሉ። እንደዛ ቢያስነሱ ደግሞ መልሱ ይኸው ነው። የሚመልሱት ምንድን ነው? በፍጹም እኛ ልናደርግ የማንችለው አንድ ነገር ነው፣ ዝም ማለት አንችልም። እና ዛሬ ጠዋት እነሱንና ራሴንና በቃ እኛ ያለንበትን ዘመን ቤተ ክርስቲያን አስተያይቼ እንዴት ነው ችግራችን? እንዴት ነው? እነሱ የድሮዎቹ ችግር የሚገጥማቸው አባላቶቻቸው፣ ምዕመናኖቻቸው፣ አማኞች የሆኑ መሪዎቻቸው ወጥተው ስለሚናገሩ፣ ኢየሱስ ያድናል እያሉ ስለሚናገሩ፣ ከሞት ተነስተዋል ብለው ስለሚናገሩ፣ ሊረዳህ ይችላል ብለው መስክረው እጃቸውን ጭነው ስለሚጸልዩ፣ እንደዚህ ስለሚያደርጉ ስደት ያመጡባቸዋል። ምንም ዝም የማይሉ ፍጥረቶች ሆኑባቸው። የዛች ቤተ ክርስቲያን ችግሯ ከውጪ እንደዚህ ነበር፣ ዝም ማለት በማይችሉ ሰዎች ምክንያት። የእኛስ ችግር ደግሞ እኛ ጋር ደግሞ ስንመጣ ሳየው እኔን እንድመሰክር ለማድረግ ቤተ ክርስቲያን ሰላምታ ታስተምረኛለች፣ ጥቅስ ታስተምረኛለች፣ እንዴት ሰፈር እንደምጎበኝ ታስተምረኛለች፣ ትራክት ታመጣልኛለች፣ እንድናገር በቃ እንደዚህ ነው፣ የማይደረግ ነገር የለም፣ እንድናገር፣ ዝምታዬ ከእኔ እንዲርቅ እግዚአብሔር አንደበታችንን ይክፈት። እግዚአብሔር አንደበታችንን ይክፈት። ዝም ማለት የማንችል እግዚአብሔር ቸርነት ያደረገልን በጎነት ያደረገልን ሕዝብ ነንና ወደ ውስጥ እርስ በርሳችን ከምንነጋገር ወደ ውጭም ደግሞ የጌታን ቸርነት ሂዱ ብሎ እንዳለ ሄደን የምንናገርበትን አቅም እግዚአብሔር ይስጠን። የትም ቦታ ብንሄድ፣ በስራ ቦታችን ተሰማርተን፣ በጎረቤቶች ካሉ ጋር ቢሆን፣ የትም ቦታ የኢየሱስ ክርስቶስን ሕያውነት፣ የእግዚአብሔርን ልጅነት፣ አዳኝነት ያወቃችሁ፣ የቀመሳችሁ፣ ያያችሁ፣ የሰማችሁ ሁላችንም ልንናገር እግዚአብሔር ዝም የማይል አንደበት እግዚአብሔር ይስጠን። የተከፈተ አንደበት እግዚአብሔር ይስጠን። የሰላ ከንፈር እግዚአብሔር ይስጣችሁ። እና ከሁለት ምክንያት የተነሳ ፈቷቸው። አንደኛ የሚቀጡበት ምክንያት አጡ። አልሰረቁ፣ አልተሳደቡ፣ ሕግ አልጣሱ፣ በምን ይጥቀሱና ይሰሯቸው? ሁለተኛ በዙሪያው ያለው ሕዝብ ደግሞ እግዚአብሔር ስላረገው ስለዚህ የተገለጠ ነገር በጣም ተገርሞ ጌታን እያመሰገነ እንዴት ጉድ ነው እያለ በኃይል የሚያወራበት ጊዜ ነው። ያው አንዳንድ ጊዜ እኛ አሁን አንዳንድ ሰሞን ዜና ሲመጣ፣ አንድ ዜና ሲመጣ ሁላችንንም ይወስደና በማግስቱ ደግሞ ሌላ ዜና ሲመጣ ስፍራውን ያስለቅቅብናል። ወደዚህ ደግሞ እንመጣለን። ይሄኛውን ደግሞ የሚያስለቅቅ ሌላ ነገር ሲመጣ ደግሞ ወደዛ እንሄዳለን። ይሄኛው ግን ይሄ ሰውዬ መቅደስ አጠገብ የተፈወሰው ሰውዬ ነገር እዛው ነው። ሁሉ ሰው የሚነጋገርበት ነገር ነው። ሰዎቹ ምንም ሊያደርጉ ስላልቻሉ ዝተው ለቀቋቸው። ሲለቋቸው ሄደው ወደ ወገኖቻቸው ሄዱ ነው የሚለን። ቁጥር 23 የሚነግረን እንደሱ ነው። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው ይላል። ወዴት ነው የመጡት የሚለው? ጮክ በሉ። ወዴት ነው? ወደ ወገኖቻቸው። ይሄ ወገኖቻቸው የሚለው ቃል ኃይለኛ ቃል ነው። እዛ ውስጥ አልቆይም፣ ትምህርት ሀሳብ ስላይደለ እንጂ የእርሱ ወደ ሆኑት ወደ ማን መጣ ይላል ዮሐንስ ወንጌል? ወደ ወገኖቹ መጣ። ኃይለኛ ነገር ነው። እነዚህ በአንድ ልብ ያሉ፣ በአንድ ሐሳብ ያሉ፣ በአንድ ቤተሰብነት ያሉ፣ የአንድ አምላክ የአንድ አባት ልጆች ናቸው። ወደ እነሱ አንድነትና ህብረት ወዳለበት፣ meaningful ወደሆነ፣ በቃ ዋጋ ትርጉም ወዳለው ህብረት ወዳለበት ቦታ መጡ። መጥተው ሲነግሯቸው እንጸልይ አሉ። Just በቃ እንጸልይ እንጸልይ አሉ። የጸለዩት ጸሎት ግን ዝም ብዬ ሳየው እሱን ነው ለእናንተ ማካፈል የምፈልገው። የጸለዩት ጸሎት ግን ለእኛ እንደ ሞዴል የሚሆነን፣ pattern የሚሆነን፣ እኛም ከዛ ውስጥ ሚስጥሩን አግኝተን አሃ ብለን የምንማረው ነገር እንዲኖረን የጸሎት ቀናቶቻችን ስለሆኑ በእነዚህ የጸሎት ቀናቶቻችን እኛም ልክ በዚህ መንገድ ሄደን ከጌታ ዘንድ መልካሙን ነገር እንድንቀበል እንድናይ ፈልጌ ነው ይህንን የነሱን ጸሎት ዛሬ የማቀርብላችሁ።
አይነተኛና ጠንካራ መልስ ከጌታ ዘንድ ለማግኘት የጸሎታችን አካሄድ ይህንን መምሰል አለበት ብዬ ነው የማቀርብላችሁ። የመጀመሪያው ሐሳቤ ወደ ማን እንደጮሁ ነው። የተሰጣቸውን ዛቻ ተቀብለው ወደ ወገኖቻቸው መጥተው ድምፃቸውን ከፍ አድርገው እንዲህ አሉ ይለናል። ቁጥር 24 ምን ይላል? እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ። ጌታ ሆይ፣ አንተ ሰማይና ምድሩን ባህሩንም በእነርሱ የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስም በብላቴናህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። ጌታ ሆይ ነው የሚለው እናንተ የያዛችሁት የመጽሐፍ ቅዱስ ቅጂ። ግን አዲሱ መደበኛ ትርጉም ልዑል ጌታ ሆይ ነው የሚለው። እውነት የተሟላ ሐሳብ ያለው እሱ ነው። ጸሎታቸው በአንድነት ሆነው ብዙ ሆነው ነው የጸለዩት። የጸሎታቸው ሐሳብ ተውጣጥቶ ግን ተቀምሞ እንደዚህ ነው የጸለዩት ብሎ ነው ጸሐፊው የጻፈልን። ያ ጸሎት የሚጀምረው ልዑል ጌታ ሆይ ብሎ ነው የሚጀምረው። ልዑል ጌታ ሆይ የሚለው ቃል ጌታ ሆይ ከሚለው ይለያል። መጽሐፍ ቅዱስ በአዲስ ኪዳን ውስጥ ጌታ ሆይ የሚለው ቃል master የሚለውን ቃል ነው የሚገልጥልን። ጌታ ሆይ ብለው ደቀ መዛሙርቱ ኢየሱስን በሚጠሩበት ማለት ነው። ይሄኛው ልዑል ጌታ ሆይ ግን የሚናገረው absolute የሆነ master እንደሆነ፣ የእግዚአብሔርን sovereignty፣ የእግዚአብሔርን ሉዓላዊነት የሚያመለክት አጠራር ነው። በዚህ አጠራር ወደ እግዚአብሔር የጮሁት ኃይለኛ ትርጉም አለው። እርሱ የሁሉ ነገር የበላይ እንደሆነ፣ የሁሉ ነገር ገዢ እንደሆነ፣ የሁሉ ነገር ባለቤት እንደሆነ፣ ከእርሱ በላይ ሌላ ምንም ነገር እንደሌለ recognize አድርገው ነው የሚጸልዩት። ጸሎታቸውን ወደ ማን ነው ያቀረቡት? ወደ ልዑል እግዚአብሔር፣ ልዑል ጌታ ሆይ ብለው ነው የሚጠሩት። መዝሙር በቅንፍ 77 ቁጥር 1 ጠዋት ወንድማችን ዳንኤል ያነበበልን ክፍል እንደሱ ነው የሚለው። በቃሌ ወደ እግዚአብሔር ጮኽኩ ብሎ ይናገራል። በቃሌ ወደ እግዚአብሔር ጮኽኩ፣ እርሱም አደመጠኝ፣ ቃሌም ወደ እግዚአብሔር ነው ብሎ ይናገራል። በቃሌ ጮኽኩ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ ብሎ ይናገራል። ወገኖች ሆይ፣ እነዚህ ሰዎች ጸሎታቸውን ዛቻውን ሲሰሙ ወደ ልዑል ጌታ ነው ድምፃቸውን ከፍ ያደርጉት። ወደ ልዑል ጌታ። እግዚአብሔር ይርዳን። ምንም ነገር ውስጥ እንለፍ፣ በምንም ሁኔታ ውስጥ እንቀመጥ፣ የመጀመሪያ ምርጫችን ወደ ልዑል ጌታ ለመቅረብ፣ የመጀመሪያ ምክራችን፣ የመጀመሪያ ሀሳባችን ና በጌታ ፊት እንቅረብ፣ ነይ በጌታ ፊት እንቅረብ። ያንን እግዚአብሔር ያብዛልን። የመጨረሻ ነገር ሞክረን ሞክረን የመጨረሻ ነገር መሆን የለበትም። የመጀመሪያ ነገር ነው መሆን ያለበት። እነዚህ መጥተው ልዑል ጌታ ሆይ አሉ። ምን ማለታቸው ነው? እኛ የምናልፍበት ሁኔታ ሁሉ በአንተ ቁጥጥር ስር ነው። ሰማይም ምድርም በውስጡ ያለውን ሁሉ የፈጠርክ አንተ ስለሆንክ everything in it ያለው ነገር በሙሉ አሳዳጆቻችንም ጉዳያቸውም በአንተ ቁጥጥር ስር ነው። ምንጸልየው እንዲህ ወዳለ ጌታ ነው ነው የሚሉት። ይህ አይነት አመለካከት ወገኖች ሆይ፣ ገና ለጸሎት ስንመጣ እንዲህ አይነት ልቦናና አመለካከት ስንመጣ ውስጣችን በእምነት ይሞላል። ውስጣችን በኃይል ይሞላል። ትዝ ይላችኋል ጌታ ደቀ መዛሙርቱን ምን ብሎ እንደገሰጻቸው? በታንኳ ከነሱ ጋር ሲሄድ ሳለ ተኝቶ እንደሚጠፉ መሰላቸው። ሞክረው ሞክረው ሙከራቸው እንዳልረዳቸው ባዩ ጊዜ ዞር ብለው ወደ ጌታ ምንድን ነው ያሉት? ስንጠፋ አይገድህም ወይ? ፈርተዋል። ስንጠፋ አይገድህም ወይ ነው ያሉት። አያችሁ፣ ለጸሎት ስንመጣ ከፍርሃት ጋር በሚሆንበት ጊዜ አለማመን ይገባል፣ sneak ያደርጋል። አለማመን ቀስ ብሎ ይገባና ምን ያደርግልሃል የምትጸልየው? እንዲሁ እኮ ዝም ብለህ ነው ይነው ነው የሚለን። ነገር ግን ወገኖች፣ የእግዚአብሔር አይኖቻችንን ቢከፍት ድምፃችንን የምናነሳው ልዑል ጌታ ወደ ሆነው፣ ሰማይን ወደ ሰራ፣ ምድርንም ወደ ሰራ፣ በውስጣቸው የሞሉትን ሁሉ ወደ ፈጠረ፣ የሰዎችና የፍጥረትን አካሄድ ሁሉ ወደሚቆጣጠር፣ ሁሉን ወደሚችል፣ ሁሉን ወደሚያውቅ አምላክ ነው ድምፃችንን የምናሰማው፣ ቃላችንን የምናቀርበው፣ ነገራችንን የምናስታውቀው። የእግዚአብሔር ስም ብሩክ ይሁን። So በጣም ኃይለኛ ነገር ነው። ምሳሌውን ማን እንደነገረን አላስታውስም፣ ግን አብረን የሰማን ይመስለኛል። አንድ ጊዜ አንድ ወንድማችን ንግድ ላይ ያለ ሰው ነው እና በንግድ ላይ ያለው ነገሩ ተቸጋግሮበት ሰዎች ገንዘቡን የማያገኘው ቦታ ነገር ውስጥ ሲያስገቡበት ተጨንቆ ቤቱ እያለ እነዚህ ሁለት ወንድሞች ይሄዳሉ። ምን ሆነሃል? ተጨንቀሃል? አዎ ተጨንቄያለሁ። ምንድን ነው? እንደዚህ እንደዚህ ነው። በቃ እንጸልይ፣ ለጌታ የሚሳነው ነገር እንጸልይ ተባባሉ። እሺ እንጸልይ እና ተንበርክከው ይጸልያሉ ይጸልያሉ። እሱ እዛ ሆኖ ቀሰቀሰውና፣ ወንድማችን ገብሩ ነው እሱ ነው ያለው። ቀሰቀሰውና brother፣ ወይ እንጨነቅ ወይ እንጸልይ። ይሄ የሚገላግል ነገር ነው። ምክንያት ልዑል እግዚአብሔር እንደሆነ ማሰብ ሲያቅተንና ተራራው ከእግዚአብሔር የገዘፈ ሲመስለን፣ ባህሩ ከእግዚአብሔር የሰፋ ሲመስለን፣ አንበሶቹ ከአምላካችን ይልቅ ባለ ግርማ ሲመስሉን፣ ያን ጊዜ ጸሎት ይጠፋል። Literally የፍርሃት ንግግር ነው የምንነጋገረው። እግዚአብሔር ግን ልዑል እግዚአብሔር ብለን እንድንጀምር ይርዳን። እነዚህ ሰዎች እንደሱ ነው ያሉት። ሄደው ዛቻውን ተቀብለው መጡና ልዑል ጌታ ሆይ፣ ሰማይም በውስጡ ያለውን ምድርንም በውስጡ ያለውን ሁሉን አንተ ፈጥረሃል። ሁለተኛ ያሉት ደግሞ የሚገርም ነገር ነው። በመንፈስ ቅዱስ በብላቴናህ በባሪያህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ፣ አለቆችስ ለምን ተከማቹ ብለህ የተናገርክ አምላክ ነህ ብለዋል። ምን ማለታቸው ነው? There is nothing new። ምንም አዲስ ነገር የለም። አቀለሉት እኮ። ያ ሁሉ ግርግር ምናምን ሄደው ጸሎት ጋር መጥተው ለእግዚአብሔር ሲያነጋግሩት፣ ኦ ጌታ ሆይ፣ ይሄማ መዝሙር 2 ላይ አንተ ያልከው ነው አሉት። አዲስ ነገር የለም አሉ። ይሄ እኮ ራሱ ይረዳናል። በፈተና ውስጥ ላለ ሰው፣ አንዳንዴ ፈተናችን ስትሆኑ እኔ ተፈትኜ ስለማውቀው አውቀዋለሁ። በዓለም ውስጥ ይሄን አይነት ችግር የተቸገረ እኔ ብቻ፣ ደግሞ መፍትሄ ሊያገኝና ሊወጣ የማይችል እኔ ብቻ የሚመስለኝ ቦታ ጋር እመጣለሁ ነው። ይገርማችኋል። ከአቅማችሁ በላይ እንዳትፈተኑ የሚፈቅድ አምላክ ስሙ የተመሰገነ ይሁን። በፍጹም ከአቅማችሁ በላይ አትፈተኑም። በሌላው ያልደረሰ አይደርስባችሁም። ሁሉ ነገር እንደተጻፈው ይሆናል። ሁሉ ነገር እንዳለው ይሆናል። እግዚአብሔር የተመሰገነ ይሁን። ምንም አዲስ ነገር የለውም። እንዲያውም ምን ይላል? እንዲያውም እናንብበው መሰለኝ ቁጥሩን፣ ቁጥር 28 ላይ በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። እንዴ፣ ያ እጁን የታጠበው ጲላጦስ ኢየሱስ ክርስቶስንም እስቲ ታምር አድርግ ብሎ ሊቀልድበት የፈለገው ነው። እሱም እስራኤልም አሕዛብም ሁሉ የሚያደርጉት ነገር በሙሉ የሚያደርጉት እጅህና ሐሳብህ አስቀድሞ እንዲሆን የወሰኑትን ነገር፣ your hands and your purpose፣ እነዚህ ሁለቱ እንዲሆን አስቀድሞ የወሰኑት ነገር ብቻ ነው የሆነው። እግዚአብሔር የተመሰገነ ይሁን። እንዴት አድርገው ነው የሚያዩት? እንዴት አድርገው ነው? ጸሎት ላይ እኮ ነው ያሉት። ለእግዚአብሔር ነው የሚነግሩት። ለእግዚአብሔር ነው የሚነግሩት። ጌታ ሆይ፣ ምንም አዲስ ነገር የለም። አንተ ቀድሞ የተናገርከው ነው የሆነው። ደግሞ አሁን በዚህ ሁሉ መካከል የሚታየው እነሱ አይደሉም። የማይታየው እጅህ እየሰራ ነው። የማይታየው ጉዳይህ እየሰራ ነው። ጌታ ሆይ፣ የማይታየው እጅህና ሐሳብህ የወሰነው ብቻ ነው የሚሆነው። ክብር ለእግዚአብሔር ይሁን። ኦ እግዚአብሔር አይኖቻችንን ይክፈት። እግዚአብሔር ልቦናችንን ያብራ። በነገሮቻችን ውስጥ ነገሩን እያየን ብቻ ቆዝመን ከመቀመጥ ወጥተን እግዚአብሔር የሚወደውን አይነት ጸሎት፣ ጌታ ሆይ ይሄ ነገር ያለው አንተ ባለህበት ነው። እግዚአብሔር አድራሻው ከኛ ጋር እንደሆነ፣ እግዚአብሔር ነገሩ፣ ጉዳዩ፣ እጁ በዚህ ውስጥ እንዳለበት አውቀን ተረጋግተን መኖር እግዚአብሔር ይስጠን። እስጢፋኖስ በጣም የተቆጡ ሰዎች ድንጋይ ይዘው መቆጣታቸው መጽሐፍ ቅዱስ በምንድን ነው የሚነግረን? በምንድን ነው የሚነግረን መቆጣታቸውን? ድንጋይማ እስራኤል ብትሄዱ፣ by the way መሄድ የምትፈልጉ ተዘግቷል ብለዋል፣ ግን እንደምንም መንገድ እፈልግላችኋለሁ። እና ድንጋይ ይዘው፣ ድንጋይ እስራኤል የእግዚአብሔር የድንጋይ ግምጃ ቤት ያለው እዛ ነው የሚመስለው። ብዙ ድንጋይ ነው ያለው። በጣም ብዙ ድንጋይ ነው ያለው። ድንጋይ አንዳንድ ቦታ ድንጋዩ እንደዚህ ብላችሁ አትጨርሱትም። እና ድንጋይ ይዘዋል። ግን መቆጣታቸውን እሱ አይደለም የሚነግረኝ። ጥርሳቸው ቃጫ ቃጫ ትሞክራላችሁ። ጥርሳቸውን እያንገጫገጩ ድንጋይ ይዘው ወስደው እያሉ ይሉት ጀመር። እና እሱ ያየው እነሱን ብቻ አይደለም። ሌላ ማንን አየ? ሌላ ማንን አየ? ሌላ ማንን አየ? እነሱ ያን ሁሉ ድንጋይ እያወረዱበት እሱ የእግዚአብሔርን ክብር ኢየሱስን የሰው ልጅን በእግዚአብሔር ቀኝ ተቆሞ አየዋለሁ። ኦ እግዚአብሔር አይኖቻችን ይክፈትልን። ኦ እግዚአብሔር አይነ ልቦናችን ይግለጥልን። በሚሆነው ነገር ውስጥ ወገኖች የእግዚአብሔር እጅ አለ። የማይታየው የእግዚአብሔር እጅ አለ። የማይታየው የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ጉዳይ አለ። ነገር የሚከናወነው እንደ እግዚአብሔር እጅ፣ እንደ እግዚአብሔር ሐሳብ፣ ሁለቱ እንደተስማሙት ነው የሚሆነው። ከዚህ ውጪ የሚሆን ነገር የለም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አላውቅም። ይሄ የጠርሙስ ውሃ አንድ ሰው ይሰጠኛል ብዬ አስብ ይሆናል፣ አላውቅም። ብፈልገው አገኘዋለሁ ብዬ አስብ ይሆናል። ጠርሙስ ውሃ ነው፣ ገዝታችሁ ታገኙታላችሁ። እንደሱ አስብ ይሆናል። ግን ከኛ መካከል ዝናብ ከላይ እንደው እሱ ካልፈቀደ፣ እሱ ይሁን ብሎ ካላለ፣ ቆጣሪውን ካለቀቀው፣ ላይ ቤት አይደለ? ዝናብ እኮ ቆጣሪው ላይ ቤት ነው። እሱ ካለቀቀ ምንም እንደማይሆን የምታውቁ እጃችሁን አንሱ እስቲ። ሁሉም ሰው ነው። እግዚአብሔር ይመስገን። ታዲያ ምን ነው በህይወታችን በሚሆነው ጉዳይ አንዳንዱ ነገር እግዚአብሔር ሳያውቀው ሾልኮ የገባ የሚመስለን? ኧረ አይሆንም፣ አይሆንም። እግዚአብሔር እያወቀው ነው የምታልፈው። እግዚአብሔር እያወቀው ነው የምትሄደው። እግዚአብሔር እየተረዳው ነው የምትሄደው። ሰዎቹ የሚጸልዩት ጸሎት እንደሱ ነው የሚሉት። ጌታ ሆይ እጅህና ሀሳብህ እንዲሆን አስቀድሞ የወሰኑት ነው የሆነው። Credit ኡን በሙሉ ወስደው ለእግዚአብሔር ሰጡት። ጲላጦስም የለውም፣ ሄሮድስም የለውም። Nobody has nothing። ሁሉ ነገር እግዚአብሔር እንዳለው ነው። ጌታ ይመስገን። እንደዚህ እኮ እንደዚህ ሆነ እንደዚህ አስበን ብንኖር ተዝናንተን እኮ ነው የምንኖረው። አሜን። በጣም ዘና ብለን ተዝናንተን ነው የምንኖረው። ቶሎ ብዬ ልሂድ። ልመናቸው ይሄ ወደ እግዚአብሔር የነበረው ጩኸታቸው ነው። ከእግዚአብሔር ጋር የተነጋገሩት ነው። አምስት ቁጥር ስለ እግዚአብሔር ነው ያወሩት። አምስት ቁጥር፣ አምስት ቁጥሮች በሙሉ ስለ እግዚአብሔር ነው የሚናገሩት። ሌላ ምንም ነገር አልጨመሩም። የእነሱን ልመና ሲያቀርቡ ግን ሁለት ቁጥር ነው የተጠቀሙት። ሁለት ቁጥር። መቼም የጸሎት አይነቱ ብዙ ነው ያለው። ሁላችንም እንደ ችግሮቻችን ብዙ ነው የምንለምነው። እነዚህ ሰዎችም የጸሎታቸውን አይነት ለማየት ሞከርኩ። የጸሎት አይነታቸው አስገራሚ ነገር ነው። የሚሉት ምንድን ነው? በአምስቱም ቁጥር ውስጥ ከላይ ያለውን ይህን ሁለቱንም ጨምራችሁ ስታዩ ባሪያ፣ ባሪያ፣ ባሪያ የሚል ቃል ታገኛላችሁ። አዲሱ መደበኛ ትርጉም ይህን የበለጠ ጥሩ አድርጎ ያስቀምጠዋል። ዳዊትን እንደ ባሪያ፣ ኢየሱስ ክርስቶስን እንደ ባሪያ፣ ራሳቸውን እንደ ባሪያ አቅርበው ጌታ ሆይ አንተ ልዑል ጌታ ነህ፣ እኛም ባሪያዎች በምናልፍበት ሁኔታ ዝግጁ ነን ብለው ነው የጸለዩት። እና የጸሎት ጥያቄያቸው አንድ ብቻ ነው። ልመናቸው አንዲት ናት። መናገርህን መስራትህን ቀጥል አሉት። እስቲ ጮክ ብላችሁ ከኔ ጋር በሉት። መናገርህን መስራትህን ቀጥል። ከሰው ጋር ችግር ውስጥ እኮ የገቡት በሱ ነው። ግን ደግሞ የሚሉት ነገር ምንድን ነው? የእግዚአብሔርን ትልቅነት ተናግረው ሁሉ ነገር የሚሆነው በእሱ ሀሳብ መሰረት እንደሚሆን ተናግረው ያሉት ነገር የእነሱ ልመናቸው መናገርህንም መስራትህንም ቀጥል። ይህ ቁጥር 29፣ ቁጥር 29፣ አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ይሄንን ጥቅስ ድሮ ሳነበው ምን ይመስለኝ ነበር? መናዘዝ እፈልጋለሁ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት ሲል እንደምን አይነቱ ነበር የሚመስለኝ? እንግዲህ እግዚአብሔር ይልህ የስራህን ይስጥህ እንደሚሉት አይነት ነገር ነበር የሚመስለኝ። ጥቅሱ የሚለኝ በቃ ጌታ ሆይ ይላቸው ነበር የሚመስለኝ። ግን አይደለም። የሚሉት ነገር ምንድን ነው ያሉት? ስናያይዘው በሙሉ ሀሳቡን የሚሉት ነገር ጌታ ሆይ at stake ያለው፣ አሁን በአደጋ ላይ ያለው፣ አሁን ክርክር ላይ የወደቀው አሁን ምን እንደሆነ ይኸው ዛቻቸው የሚለው ምንድን ነው? በዚህ ስም እንዳትናገሩ፣ ይሄ ትምህርት እንዳይስፋፋ፣ ሁለተኛ በዚህ ስም እንዳትናገሩ ዝም በሉ ነው ያለው። ትናገሩና ወየው ያሉት ስለ ልጅ ስለ ኢየሱስ ክርስቶስ አንተ ስላከበርከው ስለ እርሱ ነው። ምስክርነታችንን እንዳንሰጥ ነው የከለከሉን። ነገሩ አጀንዳው ያለው ስለ እግዚአብሔር ነው። እግዚአብሔር ጸሎት ርዕሳችንና የእግዚአብሔርን አጀንዳ ያገናኛቸው፣ ያገናኛቸው። በእውነት እንዴት ያለ አስደናቂ ተአምራት እናያለን መሰላችሁ። በዘላለማዊ ሐሳብ ውስጥ፣ በእግዚአብሔር እቅድ ውስጥ፣ ሉዓላዊ ፈቃዱ ውስጥ ያለውን ነገር በእኛ ውስጥ መፈለግ መሻት መጥቶ ከእግዚአብሔር ሐሳብ ጋር የተገናኘ ጸሎት ስንጸልይ፣ ከእግዚአብሔር ሐሳብ ጋር የተገናኘ ልመና ስንለምን ከየትም ቦታ እግዚአብሔር ያደርገዋል። እንስማማለን። በጣም ኃይለኛ ነገር ነው። ከእግዚአብሔር ሐሳብ ጋር ስትገናኙ ወገኖች ሆይ በጣም ቀላል ነው። በጣም ቀላል ነገር ነው። ኤልያስ እግዚአብሔር አምላክ እንደሆነ ወይም በኣል አምላክ እንደሆነ እንፈትሽ ለሚለው እሰጥ አገባው ሌላ ነገር አላመጣም። ምንም አልተጠራጠረም። ምንም አልተጠራጠረም። ምክንያቱም ይሄ ስለ እግዚአብሔር ክብር ነው። ምክንያቱም ይሄ እስራኤል ሁሉ ከሳተበት እንዲመለስ ነው። በፍጹም ከኤልያስ ጋር የተያያዘ ነገር አይደለም። የጠራ የእግዚአብሔር አጀንዳ፣ የጠራ የእግዚአብሔር ዘላለማዊ ሐሳብ ስለነበረ አጭር ደቂቃ እነዛ ቀኑ ሙሉ ገላ ሲቧጭሩ ውለው ያላገኙትን እሱ በትንሽ ደቂቃ ጸሎት ሰዓት ብትይዙ ትንሽ ነች። በትንሽ ደቂቃ ጸሎት ከሰማይ ኃይለኛ እሳት፣ ድንጋዩን የሚበላ፣ ውሃውን የሚልስ ነገር መጣ። ምንድን ነው እርግጠኝነት የሰጠው? የእግዚአብሔር አጀንዳ የጸሎት ርዕሳችን ሲሆን። ወገኖች ሆይ፣ ቁጥር 30 ላይ ምን ይላሉ? ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህን በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ምን ማለታቸው ነው? ለመፈወስም እጅህን ዘርጋ፣ ለመፈወስም እጅህን ዘርጋ። አሁን ይሄ ጣጣ የመጣው ይሄ ሰው ስለተነሳ አይደለም። ጌታ ሆይ አይቁም፣ አይቁም፣ አንተ እጅህን ዘርጋ። ምልክትና ድንቅ ነገርም ደግሞ በኢየሱስ ስም ማድረግህን ቀጥል። በፍጹም አይቁም። ይገርማችኋል። ይሄ ምልክት ተአምራት የማድረግ ነገር በእግዚአብሔር አጀንዳ ውስጥ ያለ ስለሆነ እኛ የምንጨነቅለት ነገር መሆን የለበትም። እሱ ያንን የሚያደርገው ለቃሉ ማረጋገጫ መስጠቱ ነው። የኢየሱስ ስም እንዲከበር ማረጋገጫ መስጠቱ ነው። ከሙታን የተነሳው ኢየሱስ ሕያው ሆኖ የበላይ ገዢ ሆኖ አሁንም እንደሚኖር ማረጋገጫ መስጠቱ ነው። ቃሉን የሚያጸናው ራሱ እግዚአብሔር ነው። እንደዚህ አይነት ማጽናት በሚያጸናበት ጊዜ ስለ ምልክትና ስለ ተአምራት ጌታ ግን ያደርጋል። ጌታ ግን ያደርጋል። ጽኑ ጽኑ ነገር፣ የማይደበቅ የማይሸሸግ ጽኑ ነገር እግዚአብሔር ግን ያደርጋል። በቅርብ ቀን ስለ ታምራት ከልጆቼ ጋር ስንነጋገር ሌዊ አንድ ጥሩ definition ሰጠኝ፣ ጥሩ ትርጉም ሰጠኝ። በሌዊ ማብራሪያ መሰረት ታምር ማለት በቤተ ክርስቲያን ውስጥ ያለነው ሰዎች ተደስተን ነው የምንለው ሳይሆን በውጭ ያሉ አሕዛብ ፈትሸውት ይሄስ ይገርማል፣ ይሄ ግሩም ነገር ነው ብለው የሚሉት፣ ምን ይሆን ብለው እንዲመጡ የሚያደርጋቸው ነገር እሱ ነው ታምር ማለት። Wow! መፈተሻው በዚህ ቢሆን ስንት ስንት ታምራቶቻችን ያልፋሉ። እዚህ ጋር ግን በፍጹም የሚያልፍ ነገር ተደርጓል። መጥቶ ደግሞ እንደገና እነሱ የሚጸልዩት ጌታ ሆይ መፈወስህን ቀጥል፣ እንደዚህ አይነት ምልክትና ድንቅ በኢየሱስ ስም ማድረግህን ቀጥል፣ ባሪያዎችህንም ይላሉ። ምን ብለው ነው ጸሎታቸውን የጀመሩት? ልዑል ጌታ ሆይ ብለው ነው የጀመሩት። ሲጨርሱ ባሪያዎችህንም፣ አሁንም ለፈቃድ እንሰጣለን፣ ለሀሳብ እንሰጣለን። እንዴ እነዚህ ሰዎች እኮ እነዚህን ጠላቶቻችንን የዶግ አመድ አድርጋቸው አላሉ፣ ድራሻቸውን አጥፋልን አላሉ፣ ለበቀል አልጸለዩም። የሚያመልጡበትን ነገር እየነገሩት እግዚአብሔር ሆይ እንደው አስመልጠን፣ ቢጠፋ ቢጠፋ በቅርጫት አውርደን አላሉትም፣ አላሉትም። ግን በጣም የሚገርም ጸሎት ነው ያሉት። ምንድን ነው? ጌታ ሆይ ታምራት ማድረግህን ቀጥል፣ በልጄ በኢየሱስ ክርስቶስ ስም ስሙ እንዲከበር አድርግ። በቃ ስምህ ሲጠራ አድርገው። ደግሞ እንደገና ምልክት ማድረግህን ቀጥል፣ መፈወስህን ቀጥል እና ለባሪያዎችህም we are ready, we are committed፣ የተሰጠን ሰዎች ነን። ለባሪያዎችህም ቃልህን በድፍረት እንድንናገር ስጠን። Wow! በድፍረት እንድንናገር ስጠን። ቃልህን በድፍረት እንድንናገር ስጠን። ይገርማችኋል። መጽሐፍ ቅዱስ ሐዋርያ ሥራ ልታነቡ ትችላላችሁ። ከዛ በኋላ ያሉ መልእክታቶችን እዩ። በፍጹም ተአምራት ወይም ልዩ ልዩ የጸጋ ስጦታዎች ምን እንደሆኑ ለማስተማር እኛን ከነሱ ጋር አስተዋውቆ በቃ ስለ እነሱ ትኩረት ሰጥተን በቃ በዚህ ነገር ብቻ እንድንኖር ተብሎ የተጻፈልን ነገር የለም። ሁሉ ነገር የእግዚአብሔር መንፈስ እግረ መንገዱን ቆሮንቶሶች እንኳን ለነበራቸው ችግር መልስ ሲሰጥ ነው ጳውሎስ የጻፈው። ምክንያቱም normal ነገር ነው። ያመነ ሰው ሁሉ እጁን ይጭናል፣ ይፈወሳል። ያመነ ሰው ሁሉ አንዱ ለአንዱ ትንቢት ይናገራል። ያመነ ሰው ሁሉ በእግዚአብሔር ጸጋ በውስጣቸው በሚፈስ የእግዚአብሔር ኃይል ያገለግላሉ። እሱ የተለየ ክስተት አይደለም፣ normal ክስተት ነው ለነሱ። ኃይለኛው ነገር ግን ከሙታን የተነሳውን ኢየሱስ ክርስቶስን መስበክ ነበር። አሁንም እነሱ የጠየቁት እሱን ነው። ጌታ ሆይ ታምር ማድረጉን አንተ ቀጥል፣ መፈወሱንም አንተ ቀጥል፣ እኛ ባሪያዎችህን ግን በድፍረት ቃልህን እንድንናገር፣ በድፍረት ቃልህን በግልጥነት እንድንናገር ይህን ስጠን አሉት። ይህንን አድርግልን። ወደ መልሱ ልምጣና ልጨርስ። መልሱ የሚገርም ነገር ነው። እሱ መልሱ ምክንያቱም እግዚአብሔር እንዲህ አይነቱን ጩኸት ዝም አይልም። እግዚአብሔር እንደዚህ አይነቱን ጩኸት ፈጽሞ ከእግዚአብሔር ሐሳብ ጋር የተገናኘውን ዝም አይልም። በኃይል ነው የሚመልሰው። እና እግዚአብሔር ሲመልስ አንድ ነገር እግዚአብሔር ሲስማማው ይገርማችኋል። ብሉይ ኪዳን ዘጸአት 19 ቁጥር 18 ላይ እግዚአብሔርም በክብር ስለወረደበት የሲና ተራራ ጤሰ ይላል።
Literal ነው። በቃ እግዚአብሔር ሲወርድበት ያ ተራራ መጤስ ጀመረ፣ መናጥ መናወጥ ጀመረ። ሙሴ እፈራለሁ እንቀጠቀጣለሁ እስኪል ድረስ እግዚአብሔር ይወርዳል፣ ይመጣል። በመንፈሱ ኃይል እያናወጠ ይመጣል። ሐዋርያት ሥራ ምዕራፍ 16 ላይ ታገኙት የለም? ወህኒ ቤት ውስጥ ቢጣሉ የእግዚአብሔር አገልጋዮች እነዚያ በወህኒው በሌሊቱ መካከል ሲያመሰግኑ እግዚአብሔር አስቀድሞ መሬቱን አንዴ shake አደረገው። ደንብ አድርጎ ሲያናውጠው ከእጃቸው ላይ ሰንሰለቱ ወደቀ። መሬቱ ቤቱ ጣጣጣጣ እያለ እየተንቀጠቀጠ ሁሉ እስኪነቁ፣ እስኪያዩ፣ እስኪፈሩ ድረስ ጌታ ወረደ። እግዚአብሔር physical የሆኑ ምልክቶችን ማድረግ ይችላል። በእውነት ምንም እንደ እንትን እንዳታዩት። አምላካችሁ በጣም ትልቅ አምላክ ነው። ኃያል አምላክ ነው። ብርቱ አምላክ ነው። የምድር መሰረቶችን ማናወጥ የሚችል አምላክ ነው። እኛ በፊልም ስናየው እነዚህ መንፈስ ወይም ghost መንፈስ የሚሆኑት በፊልም ስናያቸው እንደ ጥጥ ነገር እንደዚህ ሸለለለለ እያለ የሚሄድ ነገር ነው። እንደሱ የምናውቀው እንደሱ ስላሳዩን አንዳንድ ጊዜ በምናባችንም የእግዚአብሔር ነገር እንደዚህ በቃ ቀስ እያለ ገብቶ ቀስ ብሎ የሚወጣ ነገር አድርገን አይደለም። አምላካችሁ እግዚአብሔር ከተራሮች በላይ ከባድ ነው። አምላካችሁ እግዚአብሔር ከምድር መናወጥ ይልቅ ኃይለኛ ነው። እሱ እንትን ሊባኖስን እንደ ኮርማዎች ያዘልላታል ይላል። ተራሮችን እንደ ኮርማዎች ያዘልላቸዋል ብሎ ይናገራል። እግዚአብሔር ኃይለኛና ብርቱ ነው። ስትጸልዩ ይሄንን እንወቀው፣ ይሄንን እናስተውለው። ይሄንን ልዑል ጌታ እግዚአብሔርን address ስናደርግ መሬቱ መንቀጥቀጥ ይችላል። ልዑል እግዚአብሔርን address ስናደርግ ብዙ የሚናወጡ ነገሮች መምጣት ይችላሉ። እግዚአብሔር ትልቅ አምላክ ስለሆነ መሬቱ ተናውጦ መንፈስ ቅዱስ በሁሉም ላይ ሞላባቸው ይላል። በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። ልክ በጴንጤቆስጤ ዕለት በበዓለ 50 ቀን እንደመጣው በእያንዳንዳቸው ላይ መንፈስ ቅዱስ ሞላባቸው። ወገኖች፣ ይሄ የእግዚአብሔር መንፈስ አንዴ ብቻ ተቀብለነው የምንተወው ነገር ሳይሆን ሁል ጊዜ ልንሞላው የሚገባ የእግዚአብሔር ኃይል ነው። እውነት ነው። ክርስቶስ ኢየሱስን ስናምንና ስንድን፣ ዳግም ልደት ስንቀበል፣ በመንፈስ ስንወለድ ያ የመጀመሪያ ልምምዶች አሉን። ነገር ግን ከዚያ በኋላ እያንዳንዳችን ምስክሮች ነን። እንደ እግዚአብሔር ቃል መንፈስ ቅዱስ ወደ እኛ ሕይወት በፈሰሰ ጊዜ የተከናወነ ነገር አለ በሕይወታችን። ለጌታ ምስክሮች እንድንሆን፣ ለእግዚአብሔር አገልጋዮች እንድንሆን፣ ለእግዚአብሔር ሰራተኞች እንድንሆን፣ በምድር የእግዚአብሔርን ፈቃድ እንድንታዘዝና እንድንፈጽም ሁልጊዜ የጌታ መንፈስ ከላይ ይፈሳል። አምነን ብንቀበል፣ እሺ ብለን ብንጠጣ፣ ብንወስድ የጌታ ኃይል አሁንም ዛሬም ለእኛም ለልጆቻችንም የተሰጠ ተስፋ ነው። ክብር ለእግዚአብሔር ይሁን። እንደገና ሞላባቸው። ምዕራፍ 2 ላይ ተሞሉ፣ ምዕራፍ 4 ላይ ደግሞ ተሞሉ። በእያንዳንዳቸው ላይ ከፍ ባለ መንፈስ ተሞልተው ከፍ ባለ ድምፅ ወደ እግዚአብሔር መጮህ ጀመሩ። መንፈስም ሞላባቸው ይላል። ከዛ መንፈስ ሲሞላባቸው ምንድን ነው የሆነው? ቀጥሎ የመጨረሻው ቃል ምንድን ነው የሚለው? የእግዚአብሔርን ቃል በግልጥ ተናገሩት ብሎ ይናገራል። የእግዚአብሔርን ቃል በግልጥ ተናገሩት ብሎ ነው የሚናገረው። እንደው እኔ እንደው ይሄን የእግዚአብሔርን ቃል መሞላታችንን መፈተሻው አንዱ ይሄ ይሆን? እንደው በቃ መንፈስ ሲሞላብን የምናደርገው ነገር አጥርተን ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ፣ የሰው ልጅ ሁሉ ንስሐ ገብቶ ሊመለስ እንደሚገባው፣ እግዚአብሔር ፍርድን ሁሉ በእጁ ሊሰጥ ቀን ቀጥሮ ያዘጋጀለት አንድ ሰው እሱ ኢየሱስ እንደሆነ አጥርተን እንድንናገር ነው እኮ የእግዚአብሔር መንፈስ በእኛ ላይ የሚመጣው። ለዚህ አጀንዳ ነው የሚመጣው። ዳግም ልደትማ ተቀብለን እኮ ድነናል። በማግስቱ transported መሆን እንችል ነበር። ግን አቆይቶ መንፈስ የሚሞላን በተገለጠ መልኩ ኢየሱስ ክርስቶስ እንደሞተ፣ እንደተነሳ፣ ዳግመኛ እንደሚመጣ፣ ለፍጥረቱ ሁሉ ንስሐ ግቡ ብሎ እንዳዘዘ ምስክሮች ልንሆን ነው። በእኛ ሕይወት፣ በእኛ እጅ፣ በእኛ ሰውነት አድሮ ታምራት እያደረገ ለጸጋው ቃል ምስክርነት እየሰጠ እንድናገለግለው ነው መንፈስ ቅዱስ በእኛ ላይ የሚመጣው። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ፣ በዚህ መጨረስ እፈልጋለሁኝ። እነዚህን ቀናቶች በእግዚአብሔር ፊት ስንጸልይ፣ ስንጾም ብዙ ጥያቄዎች ይኖረናል። የእያንዳንዳችሁ ጉዳይ አለ። እኔም እንደዚሁ ጉዳይ አለኝ። ደግሞ በመካከላችሁ ስለምኖር ሸክማችሁን እጋራለሁ፣ አያለሁ፣ እረዳለሁ። አብረን ብዙ ነገር እንነጋገራለን። ብዙ ነገሮች አሉ። እውነት ነው፣ እግዚአብሔር በእነዛ ነገሮች ሁሉ ላይ ጌታ ምሕረት ያደርግልናል አውቃለሁ። ነገር ግን ዛሬ ያንን ነገር ለእግዚአብሔር ትተን ሁላችንም በአንድ ሐሳብ፣ በአንድ ልብ ልክ እንደነዚህ ደቀ መዛሙርት ጌታ ሆይ፣ አሁን ስለ ወንጌል፣ አሁን ስለ ክርስቶስ ስትል፣ በውጭ ስላለው ብዙ የተቸገረ ሕዝብ ስትል፣ ጌታ ሆይ፣ ስለ አንተ ዓላማ፣ ስለ አንተ እቅድ፣ ስለ አንተ ጌታ ሆይ የደህንነት ስራ ስትል ለእኛ ለባሪያዎች፣ ለልጆች፣ ለቤትህ ልጆች መንፈስህን አውርድ፣ እንድንናገር አድርገን። ጌታ ሆይ፣ ቀንም ማታም እንድንናገር አድርገን የምንልበት የሚያናግር መንፈስ ስጠን።
ምስክር የሚያደርግ መንፈስ ስጠን። ሁላችንም እንደ ወንጌላውያን እንድንጮህ፣ ሁላችንም እንደ እግዚአብሔር አምባሳደሮች ኑ ታረቁ እንድንል እንዲህ የሚያናግር መንፈስ ስጠን ብለን አብረን እንጮህ። ምልክት ማድረጉን እግዚአብሔር ያደርጋል። መፈወሱን እግዚአብሔር ያደርጋል። እነዚህ ሁሉ ነገሮች ኢየሱስ እሱ ጌታ እንደሆነ ምስክር ይሆን ዘንድ አብ የሚያትማቸው ማተሚያዎቹ ናቸው። ኢየሱስ ጌታ እንደሆነ ስንናገር የሚያትማቸው ማተሚያዎቹ ይሆናሉ። አብረነው ወደ ማያምኑት ሰዎች ወጥተን ስለ ጌታ ስንናገር እሱ ማህተሙን በተአምራት ያደርጋል። የማያምኑት ሰዎችን አምጥተን በዚህ ስፍራ የእግዚአብሔርን ቃል እንዲሰሙ ስናደርጋቸው እሱ በዓይናቸው ፊት የእግዚአብሔርን መገኘት እያረጋገጠላቸው ይሄዳል። ሁላችንም ግን ከሆንን፣ አሜን፣ ሁላችን እኛው እርስ በርሳችን ብቻ እዚሁ ከሆነን ያለ ነው፣ ማን ለማን ይመሰክራል? ለምንስ ጉዳይ ብሎ ደግሞ ታምራት ይሆናል ነው? ለእኛ ብቻ ከሆነ ለምንድን ነው in-house consumption፣ በቃ ቤት ውስጥ ላለ አገልግሎት ብቻ ከተጠቀምነው ችግር ነው። እንጀራ ለቤት ውስጥ ቤተሰቡ ለሚበላው እንጀራ አምጥተን ጋግረን ልንበላው እንችላለን። ምንም ትርፍ የለውም። ትርፍ ያለው ግን እንጀራ መቼ ነው? ገንዘብ የሚያመጣው መቼ ነው? ምነው ፈራችሁ እንዴ? ሲሸጥ ነው እንዴ? ሄዳ እንዴ? ምስክር ከፈለጋችሁ አቀርባለሁኝ። እንዴ ያው እንዴ ስታቀርቡት ነው። እና ለቤት ውስጥ ብቻ ግልጋሎት የምንበላው ነገር እዚሁ እኛን በቃ እንዲሁ እንዳለ በሰውነት ይባርከናል። ሌላ የሚያደርገው ነገር የለም። ስናወጣው ነው። ይኸው የኢየሱስ ክርስቶስ ዜና፣ ወንጌሉ፣ የምስራቹ፣ ታምራቱ የሚታየው፣ ኃይሉ የሚገለጠው፣ ክብሩ የሚታየው ስናወጣው ነው። በቃ ተገልጠ ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ጌታ ነው። ተመልሶ የሚመጣው ኢየሱስ ክርስቶስ እርሱ የናዝሬቱ የእግዚአብሔር ልጅ ነው። ተገልጠ ስትናገር፣ ተገልጠ ስትኖረው ያን ጊዜ ትርፉ ይመጣል። ትርፉ ይመጣል። ራሱ በቃ ትርፉ ይመጣል። እግዚአብሔር ይርዳን። እግዚአብሔር ይርዳን።